አቡነ መርቆሪዎስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ከዚህ ዓለም ድካም አረፉም። ስለ ብፁዕነታቸው የተጻፉ ታሪኮች እንደሚያስረዱት በፊት ስማቸው አባ ዘሊባኖስ ፈንታ የሚባሉት ብፁዕ ቅዱስ ፓትርያርክ አቡነ መርቆሪዎስ በጎንደር ክፍለ ሀገር በደብረ ታቦር አውራጃ በቀድሞ እስቴ ወረዳ በአሁኑ እንዳቤት ወረዳ ልዩ ስሙ አረጊት ኪዳነ ምሕረት በተባለችው ገዳም ሰበካ ልዩ ስሙ ማር ምድር በ1930 ዓመተ ምህረት ከብላታ ፈንታ ተሰማና ከወይዘሮ ለምለም ገሰሰ ተወለዱ። እድሜያቸው ለትምህርት በደረሰ ጊዜ በተወለዱባት ገዳም መሪጌታ ላቀው ከሚባሉ መምህር ንባብና ዳዊት ተማሩ። ከዛም በኋላ አሽታን ኪዳነ ምሕረት በምትባለው ደብር ምዕራፍና ጾመ ድጓ ተምረዋል። ትምህርታቸውን ለመቀጠል ወደ ጎጃም ክፍለ ሀገር ሄደው ጎንጅ ቴዎድሮስ በተባለው ገዳም ለ2 ዓመት ከመሪጌታ ወርቁም ወደ ዋሸራ በመዛወር በቅኔ ዝነኛ ከነበሩት ከመሪጌታ ማዕበል ፈንቴ ለ2 ዓመት በጠቅላላም ለ4 ዓመት የቅኔ ትምህርታቸውን አጠናቀዋል። ከዚያም በኋላ ወደ ትውልድ ሀገራቸው ተመልሰው በደብረ ታቦር አውራጃ እስቴ ወረዳ አጋጥ ደብረ ጽዮን የምዕራፍ ጾመ ድጓና ድጓ ትምህርታቸውን ከመሪጌታ ሙጬ አጠናቀዋል። ወደ አቋቋም ቤት በመግባት መነጉዘር በሚባለው ደብር ከመሪጌታ ሚናስ ለ2 ዓመት የአቋቋም ትምህርት ተምረዋል። ከዚያም ቁጥ አቡነ አረጋዊ ደብር ከመሪጌታ ውባገኝ ለ1 ዓመት ዝማሬ መስዋዕት ተምረዋል። ወደ ደብረ ታቦር አውራጃ ተመልሰው ከጥንቱ መምህራቸው ከመሪጌታ ሙጬ ላቀ ዘንድ የድጓ ትምህርታቸውን በመቀጠል ጽፈውና አመልክተው ከጨረሱ በኋላ በንፋስ መውጫ አውራጃ በታች ጋይንት ወረዳ በምትገኘው በስመ ጥሯ በቤተልሔም 4 ዓመት ቆይተው ድጓ አስመስክረው በመምህርነት ተመርቀዋል። የድጓ ትምህርታቸውን ካስመሰከሩ በኋላ ወደ ተወለዱበት ገዳም ሄደው በአረጊት ኪዳነ ምሕረት ገዳም ለ7 ዓመታት ያህል ድጓ አስተምረዋል። ስርዓተ ምንኩስናና መንፈሳዊ አገልግሎት። ብፁዕ ወቅዱስ ፓትርያርክ አቡነ መርቆሪዎስ ስርዓተ ምንኩስናን ከመምህርነት ጋር አጣምሮ ለመያዝ ያላቸው ፍላጎት ከፍ ያለ ስለሆነ በጣና ገዳም ዳጋ እስጢፋኖስ በመግባት ማዕረገ ምንኩስናን ከመምህር ኃይለ ማርያም በኋላም የባህር ዳር ቅዱስ ጊዮርጊስ መልአከ ገነት በ1961 ዓመተ ምህረት ከተቀበሉ በኋላ በዚህ ዓመት ማዕረግ ቅስናን ከጎጃም ሀገረ ስብከት ጳጳስ ከብፁዕ አቡነ ማርቆስ ተቀብለዋል። የገዳምን ስነ ስርዓት ይበልጥ ማጥናት ስለፈለጉ በባህር ዳር አውራጃ ልዩ ስሙ ጋሾላ በተባለ ገዳም ገብተው የገዳሙን ስነ ስርዓት እያጠኑና ለገዳማውያን እየታዘዙ ለ2 ዓመት ገዳሙን ረድተዋል። በገዳሙ በነበሩበት ጊዜ በጸሎተ ማህበር የልማት ስራ በመስራትና አቅመ ደካሞችን በመርዳት ለ2 ዓመት ገዳሙን አገልግለዋል። ከዚያ በኋላ ወደ አዲስ አበባ በመምጣት በመንበረ ጸባዖት ቅድስት ሥላሴ ካቴድራል በቅዳሴና በማህሌት እያገለገሉ ትርጓሜ ሐዲሳትና አቡሻህርን ተምረዋል። ዘመናዊ ትምህርታቸውንም በቅድስት ሥላሴ ትምህርት ቤት እስከ ሁለተኛ ደረጃ ተከታትለዋል። በተጨማሪም ለመምህራን የተደረገውን የስብከት ዘዴ ኮርስ ለ2 ዓመታት ተምረው የምስክር ወረቀት ተቀብለዋል። የደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን አስተዳዳሪ ሆነው በመሾም በቤተ ክርስቲያን ውስጥ የነበረውን ችግር ተገንዝበው ለአገልጋዮች መኖሪያ ቤት አሰርተውላቸዋል። የሰንበት ትምህርት ቤት ወጣቶችም የመሰብሰቢያ አዳራሽ ላልነበራቸው አንድ ሙሉ አዳራሽ ከነ ድርጅቱ አሰርተው በመስጠት ችግራቸውን አጠቃለውላቸዋል። ተጀምሮ የነበረውንም የቤተ ክርስቲያን ሕንፃ አሰርተው ወጣቶቹ የነበረባቸውን ችግር እንዲቃለል አድርጓል። ተጀምሮ የነበረው ሕንፃ ቤተ ክርስቲያን እንዲጠናቀቅና በአካባቢ የነበሩ ምዕመናንም በሰበካ ጉባኤ እንዲደራጁ ከፍተኛ ጥረት እንዳደረጉ ይነገርላቸዋል። ባላቸው በቂ የቤተ ክርስቲያን እውቀትና ባሳዩትም የመንፈሳዊ አገልግሎትና የስራ ወዳድነት ቤተ ክርስቲያን ጥር 13 ቀን 1971 ዓመተ ምህረት ባደረገችው የ13 ኤጲስቆጶሳት ምርጫ በቅዱስ ሲኖዶስ በካህናትና በምዕመናን በከፍተኛ ድምፅ ተመርጠው የኦጋዴን አውራጃ ኤጲስቆጶስ ሆነው ተሹመዋል። በዚያ አውራጃ በጠላት ፈርሶ የነበረውን ቤተ ክርስቲያን በማሰራትና በማደስ በጦርነት ምክንያት የተሸበረውና የተደናገጠውን ሕዝብ በማጽናናት ስለ ኢትዮጵያ ሀገረ ፍቅር በማስተማርና በማስረዳት ሐዋርያዊ ተልዕኳቸውን ፈጽመዋል። ብፁዕ አቡነ መርቆሬዎስ በ1971 ዓመተ ምህረት ወደ ጎንደር ሀገረ ስብከት ተዘዋውሯል። በወቅቱ በነበረው አለመረጋጋት በጭልጋና በደባርቅ አውራጃዎች የተዘዋወሩ ሕዝቡን በማስተማር ሰላማዊ ኑሯቸውን እንዲቀጥሉ ከፍተኛ አስተዋጽኦ አበርክተዋል። ብፁዕነታቸው በየጊዜው በሚያሳዩት መልካም የስራ ውጤት ከብፁዕ ወቅዱስ አቡነ ተክለ ሃይማኖት የሊቀ ጵጵስና ማዕረግ ተቀብለዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ራሷን እንድትችል ለማድረግ ቀዳሚ ተግባር የሚሆነው ምዕመናንን በሰበካ ጉባኤ ማደራጀትና ማጠናከር ስለሆነ በሀገረ ስብከት በሚገኙ አብያተ ክርስቲያናት የሰበካ ጉባኤን በማቋቋምና በማጠናከር፣ የሰንበት ትምህርት ቤቶችንም በማስፋፋት፣ ቅርሳ ቅርሶች በእንክብካቤ እንዲያዙ፣ ቅዱስ መጽሐፍት፣ መጽሔቶችና ጋዜጦች ለሕዝበ ክርስቲያን እንዲደርሱ፣ የቤተ ክርስቲያን መመሪያና ደንብ ቃለ ዓዋዲ በተግባር እንዲተረጎም አድርጓል። በጎንደር ክፍለ ሀገር የፈረሱ አብያተ ክርስቲያናት እንዲታደሱና በርከት ያሉ አብያተ ክርስቲያናት እንዲታነጹ አድርጓል። በተለይ በደብረ ታቦር አውራጃ በእስቴ ወረዳ የአረጊት ኪዳነ ምሕረትን ቤተ ክርስቲያን በግል ገንዘባቸው ቆርቆሮ እንድትለብስ አድርጓል። በዚህ ወረዳ ውስጥ የምትገኘው ደብረ ምሕረት ኪዳነ ምሕረት ቤተ ክርስቲያን ከግል ገንዘባቸው ብር 9,000 በማውጣት ቆርቆሮ እንድትለብስም አድርጓል። መንፈሳዊ አዳሪ ትምህርት ቤቶች እንዲከፈቱ፣ የካህናት ማሰልጠኛ እንዲቋቋምና ካህናት በተግባር የሚሰለጥኑበት ትምህርት ቤት እንዲከፈት አድርጓል። ምንም መተዳደሪያ ያልነበራቸው የአብነት መምህራንና ሊቃውንት ለክህነት ከሚከፈለው ገንዘብ ደሞዝ እንዲቆረጥላቸው በማመቻቸት ሳይሰለቹና ሳይቸገሩ ሙያቸውን ለትውልድ እንዲያስተላልፉና የሀገረ ስብከቱ ሰራተኞችም በትምህርት አቅማቸው እንዲያሻሽሉበት አድርጓል። ከዚህም ሌላ ለአንድ የዜማ መምህር፣ ለአንድ የቅዳሴ መምህር፣ ለአንድ ዕቃ ጠባቂ በድምሩ ለሶስት ሰዎች ከራሳቸው ደሞዝ በመክፈል ኃላፊነታቸውን እንዲወጡ አድርጓል። በብፁዕነታቸው ሊቀ ጵጵስና 43 አብያተ ክርስቲያናት ተክለዋል። 185 አብያተ ክርስቲያናት ደግሞ ተሰርተዋል። በ1975 እስከ 1977 ዓመተ ምህረት በተከታታይ እንዲሁም በ1979 አንደኛ፣ በ1978 ከ16 አህጉረ ስብከት ሁለተኛ በመሆን በውጤታማነት እንዲሸለሙ አድርጓል። ብፁዕነታቸው ከዚህ በላይ ጠቅለል ባለ መልክ በተዘረዘረው አይነት ተልዕኳቸውን በትክክል የተወጡ አባት ከመሆናቸውም በላይ በ1979 ዓመተ ምህረት በተደረገው የብሔራዊ ሸንጎ አባላት ምርጫ በጎንደር ዙሪያ አውራጃ ምርጫ ጣቢያ ደንቢያ ከመረጠው 26,127 ሕዝብ መካከል 17,249 ድምፅ በማግኘት ተመርጠው ሕዝብን አገልግለዋል። ብፁዕ አቡነ መርቆሬዎስ የበላዮቻቸውን መካሪ፣ የበታቾቻቸውን አክባሪ፣ በስራ ታታሪ፣ መንፈሳዊ አባትነታቸውና ትሁት ስብዕናቸው አርአያነት ያለው ቁጥብ አባት ናቸው። ለፕትርክና በከፍተኛ ድምፅ የተመረጡበት ሁኔታ ብፁዕ አቡነ መርቆሬዎስ ለ11 ዓመታት ያህል በመጀመሪያ በኦጋዴን ኤጲስቆጶስ ቀጥሎም በጎንደር ሀገረ ስብከት ሊቀ ጳጳስ በመሆንና በቅዱስ ሲኖዶስ አባልነት አገልግሏል። ለፕትርክና ምርጫው በተዘጋጀው ደንብ አንቀጽ 2 መሰረት የትምህርት ዝግጅታቸው፣ ገዳማዊ ሕይወታቸው፣ የአስተዳደር ችሎታቸው፣ የመንፈሳዊና ማህበራዊ አገልግሎታቸው፣ ስነ ምግባራቸው ተመዝኖ ብቃትና አርአያነት ያላቸው አባት ሆነው በመገኘታቸው በእጩነት ተመርጠዋል። በምርጫው ደንብ መሰረት 32 የቅዱስ ሲኖዶስ አባላት፣ 7 የአጠቃላይ ሰበካ መንፈሳዊ ጉባኤ የስራ አስፈጻሚ ኮሚቴ አባላት፣ 48 የአህጉረ ስብከት ሰበካ ጉባኤ ስራ አስፈጻሚ ኮሚቴዎች ተወካዮች፣ 22 የተወካዮች የአንድነት ገዳማትና ታላላቅ አድባራት ተወካዮች በድምሩ 109 መራጮች ነሐሴ 22 ቀን 1980 ዓመተ ምህረት በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ተገኝተው ድምፅ ሰጥተዋል። በእጩነት ከቀረቡ ሶስት ሊቃነ ጳጳሳት መካከል ብፁዕ አቡነ መርቆሬዎስ 66 ከፍተኛ ድምፅ በማግኘት አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ሆነው ለመመረጥ በቅተዋል። ሲመተ ፕትርክናቸው ነሐሴ 29 ቀን 1980 ዓመተ ምህረት የተፈጸመ ሲሆን አራተኛው ፓትርያርክ በመሆን ቃለ መሐላ ፈጽመዋል። በፖለቲካዊ ግፊትና ጫና እንዲሁም በአቶ ታምራት ላይኔ ፊርማ መንበራቸውን ለቀው ከሀገር ለቀው እስከወጡበት ነሐሴ 28 ቀን 1983 ዓመተ ምህረት ድረስም ለ3 ዓመታት ለቤተ ክርስቲያን አጠቃላይ አባታዊ አመራር ሰጥተዋል። ከዚያም ከለውጡ በኋላ በተደረገው የሁለቱ ሲኖዶሶች እርቅ አቡነ መርቆሬዎስ ወደ መንበራቸው ተመልሰው እንደነበር አይዘነጋም። የቀድሞ ጠቅላይ ሚኒስትር ታምራት ላይኔ ስለ አቡነ መርቆሬዎስ መሰደድ ምን ብለው ነበር? ለትውስታ ያዳምጡት። ነፍስ ይማር።
እሺ አቶ ታምራት፣ ሌላ ስለ አራተኛው የኢትዮጵያ ኦርቶዶክስ ፓትርያርክ ስለ አቡነ መርቆሬዎስ መሰደድ እስቲ እናውራ። ምን ነበር በወቅቱ የሆነው?
አንዱ በጣም አነጋጋሪ የነበረው ነገር ይሄ ነው። የአቡነ መርቆሬዎስ እኛ ኢህአዴግ ሆነን ስንገባ እና ስልጣን ስንይዝ እሳቸው የኢትዮጵያ ኦርቶዶክስ ቤተክርስቲያን ፓትርያርክ እንደነበሩ ይታወቃል። ግን ገና ሳንመጣ፣ እዚህ ሳንገባና ስልጣን ሳንይዝ በፊት እሳቸው ከኢህአዴግ ጋር መቀጠል እንደሌለባቸው ወይም ባላቸው ቦታ መቆየት እንደሌለባቸው ታስቦ ነበር።
አዎ፣ ማን እናንተ ናችሁ ያሰባችሁት?
ኢህአዴግ ማለት ነው፣ መሪዎቹ።
መሪዎቹ።
እና የሚለቁበት መንገድ ይፈለግ ነበረ። በተለይ በጊዜው በነበረው የ intelligence አገልግሎት፣ የ security intelligence፣ national intelligence ቢሮ በኩል እንዴት እሳቸውን ማስለቀቅ እንደሚቻል ይሰራ ነበር፣ ማለት ይዶለት ነበር ማለት ይቻላል። አጀማመሩን እንኳን እኔ አላውቀውም፣ በኋላ ነው እኔ የማውቀው፣ ሲጀመር አላውቀውም። ግን በእሳቸውና በፕሬዚዳንቱ ጽሕፈት ቤት መካከል የሚደረግ ምልልስ ነበር እና በኋላ መጨረሻ ላይ ቆየት ብሏል ምልልስ ከነበረ ከእሳቸው ጋር።
በደብዳቤ?
ኧረ በአካልም።
በአካል።
በአካልም ጭምር። በወቅቱ የ intelligence ኃላፊ የነበረው ግለሰብ አቶ ክንፈ የሚባሉት እሳቸው የፓትርያርኩ ቢሮ እየሄዱ በአካል ጭምር እያገኟቸው መጀመሪያ በማግባባት በሚመስል መልክ እንዲለቁ እንደጠየቋቸው ይሄ ከአቶ ክንፈ ያገኘሁት ነው።
አቶ ክንፈ ማለት ናቸው።
በኋላ ግን እሳቸው ግን በፍጹም ይሄ በኦርቶዶክስ ቤተክርስቲያን መርሆም መሰረት የማይደረግ ነገር ነው። አንድ ፓትርያርክ ፓትርያርክ ከሆነ በኋላ ሊለቅ የሚችለው ወይ በፈቃዱ ሲሆን ነው ወይም ደግሞ ሲያልፍ ነው እና ይሄ ቀኖናውም አይፈቅድም፣ እኔም ደግሞ ምንም የሆንኩት ነገር የለም ብለው እንደመለሱላቸው ሁሉ ነግሮኛል። እና በተደጋጋሚ ንግግር ነበረ ከእሳቸው ጋር እንዲለቁ ማለት ነው። በኋላ ግን ከንግግርና ከማግባባት አልፎም ወደ ማስገደድ እንደሄደ አውቃለሁ። መጨረሻ ላይ እንግዲህ አስገደዷቸው። በጤንነት ምክንያት በሚል ብለው ይልቀቁ ብለው ማስገደድ ማለት ነው እንግዲህ።
አስገዳጁ ያው የደህንነት ክፍሉ ነው።
አዎ። እና እስከማስታውሰው ድረስ የደህንነት ክፍሉ ብቻ ሳይሆን አቶ መለስም ያውቁ ነበር ይሄን ነገር።
ፕሬዚዳንት ነበሩ።
ፕሬዚዳንት ነበሩ ያኔ። እና እንግዲህ ከተገደድኩ ብለው መሆን አለበት የሆነ ደብዳቤ ተጻፈ። ደብዳቤውን ግን እኔ ጠቅላይ ሚኒስትር ስለነበርኩ እኔ መፈረም ነበረብኝ። ስለዚህ በእኔ ፊርማ ደብዳቤው እሳቸው ለቀዋል በሚል ራሳቸው እንደፈለጉ ተደርጎ፣ ግን ባልሆነ፣ እሳቸው ፈልገው ሳይሆን ማለት ነው፣ ተደርጎ እንዲለቁ ተደረገ እና በምትካቸው አቡነ በኋላ የመጡት አቡነ ጳውሎስ መጡ።
አቡነ ጳውሎስ።
ለነገሩ እኔ አቡነ ጳውሎስም መጀመሪያ መዘጋጀታቸውንም እንዴት እንደመጡም አላውቅም በእውነት፣ ግን ታሪኩ ይሄ ነው። ከዛ በኋላ እንግዲህ ከእስር ቤት ስፈታ በወቅቱ የአሜሪካን አምባሳደር የነበሩ ሰው ዶናልድ ያማማቶ ይባላሉ። እሳቸው ስለ እስር ቤቱ ሁኔታ፣ ስለ እኔም፣ ስለ ራሴም፣ ስለ ግሌም እንደዚሁ ሊያወያዩኝ አምባሳደሩ ጽሕፈት ቤታቸው ጋብዘውኝ ነበር እና እንደው መኖሪያቸው ጋር ምሳ አብረን ተጋበዝን እና ምሳ ላይ እያለን ብዙ ነገር እናወራ ነበር እና በነገራችን ላይ ይህንን ነገር እንደዚህ ነው የሆነው ብዬ ይህን ታሪክ አጫወትኳቸው። ምክንያቱም በኋላ እስር ቤት ከገባሁ በኋላ ነገሮችን መልሼ በማይበት ጊዜ አንዱ የተሰራው ስህተት ይሄ እንደነበር አውቅ ነበር እና ይህንን ነገር ያውቃሉ ወይ ብዬ ለአምባሳደሩ አነሳሁላቸው። እንደዚህ ነው እንዴ ታሪኩ ብለው እሳቸውም ገርሟቸው ነበር። አሜሪካን ሀገር ከሄድኩ በኋላ በስልክ የፓትርያርኩን ጽሕፈት ቤት አግኝቼ በሌላ ሰው አማካይነት ይቅርታ ጠይቄያቸዋለሁ።
አቡነ መርቆሬዎስ?
አዎ፣ ነገሩ የተሰራውም በእሳቸው ፈቃድ እንዳልሆነ እንደማውቅ እና ይህን ሁሉ እንትን አድርጌ ይቅርታ ጠይቄያቸዋለሁ። እሳቸውም ይቅር ብለውኛል። ከዛም በኋላ በተለያዩ የሬዲዮ ጣቢያዎች interview ባደረግኩበት ጊዜ ይህንን ጉዳይም እያነሳሁም ሌሎችም እየጠየቁኝም ይቅርታ ጠይቄያለሁ እና አሁንም ታሪኩ እንደዚህ ነው። አሁን በፓትርያርኮቹ መካከል፣ በቤተ ክርስቲያኒቷ መካከል ውህደት እንደገና እርቅ ተደርጓል። በጣም ደስ ይለኛል ይሄ መሆኑ፣ በጣም በእውነት በጣም ነው ደስ የሚለኝ። ምክንያቱም ያንን ስህተት ማስተካከል መቻሉ ራሱ በጣም ትልቅ ነገር ነው። ከዚህም ተምሬያለሁ። እንደውም እርቁ አሁን አሜሪካን ሀገር ይካሄድ በነበረበት ጊዜ ስንት ደውለውልኝ ነበር ጽሕፈት ቤታቸው፣ የእሳቸው ጽሕፈት ቤት፣ እና እንደው ምናልባት አስፈላጊ ከሆነ አሜሪካን ሀገር ልትመጣ ትችላለህ ወይ፣ ልትገኝልን ምናልባት የሚያስፈልግ ከሆነ ብለውኝ ነበር።
የሚያስፈልግ ከሆነ እኔ እመጣለሁ፣ ምንም ችግር የለውም፣ እርቁን እፈልገዋለሁ ብያቸው ነበር። ግን አላስፈለገም። ያው በቀላሉ እርቁ ተደረገ እና እንደሚመጡም አውቃለሁ። መምጣታቸው በጣም ደስ ይላል። የኦርቶዶክስ ተዋሕዶ ቤተክርስቲያንም አንድነቷን ጠብቃ በዚህ ሀገር ላይ ያላትን ሚና እንድትቀጥል እና በአንድነት መንፈስ ቤተክርስቲያኒቱም ተጠናክራ እንድትቀጥል በጣም ደስ ይለኛል። ይሄ የሚሆንበት እድል ስለተፈጠረ እግዚአብሔርን አመሰግናለሁ።
ማን ነው እየተናገረ ያለው? ታምራት ላይ ነው። አሁን አረፉ እንዴ?
አረፉ።
ኧረ እባክህ አርምሞ እኮ ነው አይናገሩም። ታዲያ
ተናገሩ።